የዚህ ታላቅ ደብር አስተዳዳሪ፣ የተወደዳችሁ አይንተ እግዚአብሔር አባቶች ካህናት፣ ሊቃውንት፣ መምህራን፣ በዚህ አደባባይ ላይ ሁልጊዜ እግዚአብሔርን ደጅ የምትጠኑ የእግዚአብሔር ልጆች አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት ሁላችሁ እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? በቸርነቱ የወደደን በፍቅሩ የሰበሰበን ኃጢአታችንን ይቅር ያለን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የሚበላውን የሕይወት እንጀራ ያገኘንባት የሚጠጣውን የሕይወት ውሃ የሰጠችን የባሕርያችን መመኪያ የጽድቃችን አክሊል የንጽሕናችን መሰረት የእናታችን የቅድስት ድንግል ማርያም ስም ለዘላለም የተመሰገነ ይሁን። እግዚአብሔር እንደረዳን ደግሞ በዚህ ሰዓት ቅዱሱን የእግዚአብሔር ሐሳብ እንሰማለን። እስከዚህ ሰዓት ድረስ መንፈስ ቅዱስ ሕይወታችንን ሲቀድሰን እኛን ለክብሩ ሲያዘጋጀን ቆይተናል። አሁን ደግሞ የማጠቃለያ የሆነውን ቃሉን እንሰማለን ማለት ነው። ንሥትዎ ለዝንቱ ቤተ መቅደስ ወአነ አነሥኦ በሣልስት ዕለት። ይህን ቤተ መቅደስ አፍርሱት፣ እኔም በ3 ቀን አነሣዋለሁ። የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ የተጻፈ የእግዚአብሔር ቃል ነው። በዚህ እግዚአብሔር ቃል ውስጥ እግዚአብሔር ለእኛ የሚሆነውን ነገር፣ እግዚአብሔር ለሕይወታችን የሚያስፈልገንን ነገር፣ እግዚአብሔር በድክመታችን በጉድለታችን በኩል መጥቶ ቃሉን ያስተምረናል ማለት ነው። በዚህ ቃል ላይ ስለ ቤተ መቅደስ እንነጋገራለን። ምክንያቱ ደግሞ ዛሬ በቤተ ክርስቲያናችን ምኩራብ ይባላል። ክብር ይግባውና በሥጋ የተገለጠው አምላክ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው አምላክ በምኩራብ ተገኝቶ ያስተማረበት፣ የገሰጸበት፣ የመከረበት ዕለት በመሆኑ ነው። ነገሩ እንደዚህ ነው ቃሉ የሚለው። የአይሁድ ፋሲካ ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። በየጊዜው ፈጻሚ ሕግ ነውና እርሱ በዓል ለማክበር ወደ ኢየሩሳሌም ይወጣል፣ እየተዘዋወረ ያስተምራል። በበዓል ቀን ግን በዚያ በዓል በሚከበርበት ቦታ በኢየሩሳሌም ይገኝ ነበርና ከደቀ መዛሙርቱ ጋራ ከእናቱ ከቅድስት ድንግል ማርያም ጋራ ሆኖ ወደዚያ የአይሁድን በዓል ለማክበር የፋሲካን በዓል ለማክበር ወደ ኢየሩሳሌም ወጣ ይላል። ለምን ቢባል እርሱ ወደዚህ ምድር የመጣው ሕግን ስርዓትን ለመስራት ነው። ስለዚህ ይህንን ሕግና ስርዓት ይሰራ ዘንድ ሁል ጊዜ በምድር ላይ አርአያነቱን ይገልጥ ዘንድ በሰዎች መካከል ይመላለስ ነበረ። በመቅደስም በሬዎችን፣ በጎችን፣ ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ ይላል። በዛ ቦታ ወደ ምኩራብ በሚገባበት ጊዜ በመቅደሱ ቦታ መሠዊያው በሚሰዋበት፣ መሠዊያው ባለበት መስዋዕቱ በሚሰዋበት፣ የነቢያቱ መጽሐፍ በሚተረጎምበት ቦታ ላይ ርግቦች፣ በጎችም በሬዎችም ሲሸጡ አገኘ ይላል። ያ የክብር ቦታ፣ ክብሩ ያለበት፣ ክብሩ የሚገለጥበት ቦታ ሌላ ዓላማ ውሎ አገኘው በሚሄድበት ጊዜ። ተመልከቱ፣ በዓል ለማክበር ወደ ኢየሩሳሌም ጌታ ሲወጣ እርሱ በሥጋ ተገልጧልና በዓል ለማክበር በዚያ ይገኛል። ዓላማው ግን በዚያ ቦታ ላይ አላግባብ የነበሩ ነገሮችን፣ የማይገቡ ነገሮችን ይነቅላቸው ዘንድ፣ ያጠፋቸው ዘንድ፣ ስርዓትን ይሰራ ዘንድ፣ ያስተካክል ዘንድ፣ በአምላክነቱ በፈቃዱ ይህንን ያደርግ ዘንድ ወደዚያ ወደ ቤተ መቅደስ ሲሄድ በዚያ ቦታ ላይ በሬዎችን፣ በጎችን የሚሸጡ፣ ርግብን የሚሸጡ ሰዎችን አገኛቸው ነው ቃሉ የሚለው። ከዚህም በኋላ ገንዘብ ለዋጮች ተቀምጠው አገኘ። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችን ከመቅደስ አወጣቸው የሻጮችን የለዋጮችንም ገበታቸውን ገለበጠባቸው። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው ነው የሚለው። እንዲህ ካለ በኋላ ደቀ መዛሙርቱ ምን አሉ? የቤትህ ቅናት ይበላኛል ተብሎ በነቢይ የተጻፈውን ቃል አሰቡ። እርሱም ይህን ቤተ መቅደስ አፍርሱት፣ እኔ በ3 ቀን አነሳዋለሁ አላቸው ነው የሚለው ቃሉ። እንግዲህ ተመልከቱ፣ በዚህ የመጽሐፍ ቅዱስ ክፍል ውስጥ ጌታችን ኢየሱስ ክርስቶስ ያደረገውን ነገር እንመለከታለን። በዚህ ቃል ውስጥ የምንመለከተው ሶስት ነገሮችን ብቻ ነው። ወደ ቤተ መቅደስ በወጣበት ሰዓት በዛ ቦታ ላይ ሻጮችን ለዋጮችን አገኛቸው ነው የሚለው። ቤቴ የጸሎት ቤት ይባላል አላቸው። የመጀመሪያው ነገር ቤተ መቅደሱ በዚያ የነበረው ቤተ መቅደስ የሻጮች የለዋጮች ቤት ሆኖ ነበረ። ስለዚህ ይህ የሚገባ ነገር አይደለም። ሰማያዊ ክብር በሚገለጥበት ምድራዊ ክብር አይገለጥበትም። ይህ የሚገባ ነገር አይደለም። በዚህ ቦታ ላይ ሕገ እግዚአብሔር የሚነገርበት፣ መስዋዕት የሚሰዋበት፣ ጸሎት የሚጸለይበት፣ ኃጢአተኞች ጽድቅን የሚያገኙበት፣ ሞት የሚሸነፍበት ቦታ ነው። ስለዚህ የማይገባ ምድራዊ ነገር፣ ስጋዊ ነገር ሊሰራበት አይገባውም አላቸው። ዛሬ ብዙ ጊዜ በሕይወታችን ውስጥ የምንጎዳው ለቤተ መቅደሱ በምንሰጠው ክብር ነው። ምክንያቱም የእግዚአብሔር ቤተ መቅደስ ስጋውን በልተን ደሙን ጠጥተን ሕይወትን የምናገኝበት፣ የእግዚአብሔር ቤተ መቅደስ የኃጢአት ስርየትን የምናገኝበት፣ እግዚአብሔርን በእግዚአብሔር ፊት በቅድስና በክብር የምንቆምበት፣ ቅድስናን ገንዘብ የምናደርግበት ነው። ስለዚህ በእግዚአብሔር ቤተ መቅደስ ውስጥ የማይገባ ስራ፣ የእግዚአብሔርን ክብር የማይገልጥ ምድራዊ ስራ ይሰራ ነበርና ከዚህ የተነሳ ምን አደረገ? ቤቴ የጸሎት ቤት ይባላል አላቸው። እናንተ የወንበዴዎች ዋሻ አደረጋችሁ። መቅደሱ የእግዚአብሔር ክብር መገለጫ፣ ቃለ እግዚአብሔር የሚነገርበት፣ መስዋዕት የሚሰዋበት ሆኖ እያለ የወንበዴውን የዲያብሎስን ስራ፣ ቂምን፣ በቀልን፣ ክፋትን ይዛችሁ በቤተ መቅደሱ ትወጣላችሁ፣ በፊቴም ቆማችሁ ስሜን ትጠራላችሁ። ስለዚህ የወንበዴዎች ቤት ቂም፣ ጥላቻ፣ ክፋት፣ አድመኝነት የወንበዴው የዲያብሎስ ስራ ነው። ለዚህ ነው ቤቴን የወንበዴ ዋሻ አደረጋችሁት ብሎ የተናገረው። ቃለ እግዚአብሔር ሲነገር በንስሐ ውስጥ ሆኖ እግዚአብሔርን በማሰብ ለእግዚአብሔር ክብር በመስጠት ከወንድም ጋር በይቅርታ ውስጥ ሆኖ ነው ስንጸልይ አባታችን ሆይ በደላችን ይቅር በለን እኛ ደግሞ የበደልነውን ይቅር እንደምንል እንላለን። በዚህ በማርቆስ ወንጌል ምዕራፍ 11 ላይ ሲናገር አንተ አጠገብህ ያለው ወንድምህን ይቅር ካላልከው የሰማይ አባትህ ይቅር አይልህም ይላል። ስለዚህ ይቅርታ የሌለውን የዲያብሎስን ሐሳብ ይዛችሁ በቤት ውስጥ ቆማችሁ ሲል የወንበዴ ዋሻ አደረጋችሁታል። ወንበዴ ነፍሰ ገዳይ የተባለው አስቀድሞ ዲያብሎስ ነው። ስለዚህ በቂመኝነትና በክፋት በዘረኝነት ውስጥ ሆነው የክርስቶስ ክብር የደሙ መፍሰስ ዓላማ ሳይገባቸው ኢየሱስ ክርስቶስ ከቋንቋ ከነገድ ሁሉ ለይቶ የራሱ እንዳደረጋቸው ሳያውቁ ሳይረዱ በመቅደስ ውስጥ የሚቆሙ ችግራቸውን በእግዚአብሔር ፊት የሚያቀርቡ እነዚህ የወንበዴው መልእክተኞች ናቸው። ስለዚህ ቤቴ የጸሎት ቤት ይባላል አላቸው። ምሕረት በምናገኝበት ቤት ውስጥ ስንቆም ምሕረት አድርገን መገኘት ያስፈልጋል። እግዚአብሔር ይቅር ላለ ሰው ይቅርታን ይሰጠዋል። ቂመኛ ሰው ከእግዚአብሔር ዘንድ አንዳች ነገር እንኳ ማግኘት አይችልም። ስለዚህ ቤቴ የጸሎት ቤት ይባላል አላቸው። እናንተ ግን የወንበዴዎች ዋሻ አደረጋችሁ። በእግዚአብሔር ቤት ውስጥ ስትቆሙ ከእግዚአብሔር ክብር ይልቅ ለምድራዊ ነገራችሁ አደላችሁ፣ ለስጋችሁ ፈቃድ አደላችሁ፣ ለክብራችሁ ተጨነቃችሁ። ሁል ጊዜ ክብራችሁን ነው የምታስቡት። ቤቴ የጸሎት ቤት ይባላል አላቸው። ስለዚህ ቤተ መቅደሱ የእግዚአብሔር የክብሩ መገለጫ ስለሆነ በዚህ ቤት ውስጥ ስንቆም ከወንድሞቻችን ጋር ታርቀን ሰማያዊ አምላክ ደሙን አፍስሶ የራሱ አድርጎናልና ከዚህ የተነሳ ከዘረኝነት ከምድራዊ ሐሳብ ይሄ የኔ ነው ከሚል ነገር ራሳችንን ለይተን በእግዚአብሔር ቤት ልንቆም ያስፈልገናል።
ቤቱ የእውነት አምድና መሰረት ነው ይላል ቅዱስ ጳውሎስ። የእውነት አምድና መሰረት፣ የእግዚአብሔር ክብር የሚገለጥበት፣ ክርስቲያኖች የኃጢአት ስርየት የሚያገኙበት፣ የአባታቸውን ክብር የሚመሰክሩበት ስለሆነ፣ ስለዚህ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁ። ስለ ምድራዊ ነገር፣ ስለ ገንዘብ በማሰብ፣ ክፋትን በማድረግ፣ ኃጢአትን በመስራት የወንበዴዎች ዋሻ አደረጋችሁ። ባለመታመን ነው። በቤቱ ውስጥ ስትቆሙ ባለመታመን ነው። ቃለ እግዚአብሔር ትናገራላችሁ፣ ትጸልያላችሁ፣ ግን ለእግዚአብሔር ታማኞች አይደላችሁም። ምድራዊ ነገርን ታስባላችሁ። ብዙ ሰው ብዙ ተምሮ ብዙ ቢጸልይ በልቡ ክፋት ካለበት፣ ዓለምን መውደድ ካለበት፣ የክርስቶስን ሐሳብ በውስጡ ካልተሸከመ፣ የወደደውን አምላክ ካላወቀው መጮህ የእግዚአብሔርን ክብር አይሰጥም፣ አይሰጥም የእግዚአብሔርን ክብር። ቅዱስ ጳውሎስ ስለ እውቀት ሲናገር እውቀት ያስታብያል፣ ፍቅር ግን ያንጻል። ዛሬም እንዲሁ ነው። ይሄኛውን አውቃለሁ፣ ይሄን እረዳለሁ የሚሉ ብዙዎች ናቸው። ነገር ግን የእግዚአብሔር ክብር የሌለባቸው፣ ሁልጊዜ ኃጢአተኝነትን፣ ክፋትን፣ አድመኝነትን ተሸክመው የሚኖሩ። ለዚህ ነው ቤቴ የጸሎት ቤት ይባላል አላቸው። ሁለተኛው ቤቴ የጸሎት ቤት ይባላል፣ የወንበዴዎች ዋሻ አደረጋችሁታል። ቤቴ የጸሎት ቤት ይባላል የተባለው እያንዳንዳችን ሰዎች የእግዚአብሔር ማደሪያዎች ነው። ቤት ማለት ማደሪያ ማለት ነው። እግዚአብሔር በየትም ቦታ ላይ አድሮ ባመኑ ሰዎች ልቦና ውስጥ እግዚአብሔር ያድራል። ስለዚህ ሁለተኛው ቤተ መቅደስ የሚባለው የክርስቲያኑ ልብ ነው። እግዚአብሔር በልባችን ውስጥ ነው የሚያድረው። ክርስቲያኖች በሕይወታቸው ንስሐ ገብተው ከክርስቶስ ጋር ታርቀው ሥጋውን በልተው ደሙን ጠጥተው ከዚህ ዓለም ሐሳብ ወጥተው በሃይማኖት ቢጸኑ እግዚአብሔር ማደሪያ ያደርጋቸዋል። ቤቴ የጸሎት ቤት ይባላል አለ። እናንተ ግን የወንበዴዎች ዋሻ አደረጋችሁታል። ከዚህ የተነሳ ልባችን የእግዚአብሔር ማደሪያ መሆን ያስፈልገዋል። የእግዚአብሔር ማደሪያ። ሌላው ቤተ መቅደስ እግዚአብሔር በልባችን ውስጥ የሚያድርበት ነው። በልባችን ውስጥ እግዚአብሔር ያድራል። ስለዚህ በልባቸው ክፋትን የጸነሱ፣ ኃጢአትን የሚወልዱ ሰዎች፣ እነዚህ ሰዎች ስራቸውን ከእግዚአብሔር የተማሩ ሳይሆኑ ከዲያብሎስ የተማሩ ናቸው። ጌታችን ክብር ይግባውና በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሲናገር እናንተ ከአባታችሁ ከዲያብሎስ ስለሆናችሁ ሐሰትን ትናገራላችሁ፣ እርሱ ሐሰትን ሲናገር ከልቡ አመንጭቶ ይናገራልና። አያችሁ፣ ከራሱ አመንጭቶ ይናገራል። ሐሰተኛ የሐሰት አባት ነውና ይላል። የእግዚአብሔርን ቃል የሚያሳብሉ፣ በሕይወታቸው ዘመን እግዚአብሔር የሌለባቸው፣ በአንደበታቸው የእግዚአብሔር ነን የሚሉ በስራቸው የካዱት፣ የእግዚአብሔር ክብር የሌለባቸው ብዙዎች ናቸው። ብዙ ጊዜ በሕይወታችን ውስጥ በእልኸኝነት ነው የምንኖረው። በእልከኝነት ማን ነው የሚነካኝ በሚል ሐሳብ ውስጥ በዚህ ሕይወት ውስጥ የሚኖሩ የእግዚአብሔር ልጆች አይደሉም፣ አይደሉም የእግዚአብሔር ልጆች። ለምን ይህንን የሚያደርጉ ሰዎች በቅዱስ መጽሐፍ ላይ ተነቅፈዋል። ሙሴ የእግዚአብሔርን ሕዝብ እየመራ በሚጓዝበት ጊዜ ኢትዮጵያዊቱን አገባ ይላል መጽሐፍ። በዚህ ጊዜ የሙሴ እህት ማርያምና አሮን ተቃወሙት። እንዴት አንተ ዕብራዊ ስትሆን ከዕብራውያን ወገን ስትሆን ሄደህ እንዴት ኢትዮጵያዊቱን ታገባለህ ብለው ተቃወሙት ይላል። ይህንን ያደረገው የእግዚአብሔር ነቢይ ነኝ ብሎ ነው። እኛስ ነቢያት አይደለንም እንዴ? ለእኛ የእግዚአብሔር ቃል አልመጣልንም እንዴ አሉና ነቀፉት። እግዚአብሔር እንዲህ አለ፣ በሙሴ ላይ ትናገሩ ዘንድ ለምን ደፈራችሁ? እርሱ ከሰው ሁሉ ይልቅ እጅግ ትሑት ሰው ነው። ለእርሱ ፊት ለፊት አናግረዋለሁ፣ ሌላውን በቃሌ ነው የማናግረው፣ ለእርሱ ግን ፊት ለፊት ነው የምነግረው አለ እግዚአብሔር። አያችሁ፣ እነዚህ ሰዎች ችግራቸው ምንድን ነው? የእግዚአብሔር ነቢያት ነን ብለው፣ የእግዚአብሔር ቃል መጣልን ብለው፣ የእግዚአብሔር ወገን ነን ብለው ያስቡ የነበሩት በሰፈራቸው ነው። የእግዚአብሔር ሰው በሰፈር አያስብም እኮ። ምክንያቱም ክርስቲያን የሆነው በመንግሥተ ሰማያት ሰፈር እንዲሰጠን አይደለም። ሁላችን በታተምንበት በበጉ ደም መንግሥተ ሰማያትን ለመውረስ ከቅዱሳን ጋር ኅብረትን ለማግኘት ነው። እዚያ ደግሞ በሰፈር የሚያምኑ ሰዎች አይገቡም። ስለዚህ በቅዱስ ወንጌል ላይ ቤቴ የጸሎት ቤት ይባላል፣ አንደበታቸው ክዶ በልባችን እናምናለን የሚሉ ውሸተኞች፣ ለእግዚአብሔር ክብር መመስከር የማይፈልጉ በጣም ብዙ ሰው በተለይ ኦርቶዶክስ ስለ እግዚአብሔር መናገር አይፈልግም እኮ። ሐሜት፣ ጥላቻ ብቻ የምናወራው ይህ ክርስቲያኖች ነን። መቅደሱን ተገን አድርገን፣ ሃይማኖትን ተገን አድርገን ወንድሞቻችን የምንሳደብ፣ ካህናትን የምናዋርድ፣ ለሰው የሰውን ኃጢአት ስናወራ ጽድቅ መስሎ የሚታየን፣ የወንድምን ኃጢአት ማወጅ ኃጢአትን መግለጽ መሆኑ የማይናቅ፣ ሁል ጊዜ ንስሐ ገብተን ሥጋ ወደሙ ተቀብለን ቅድስናን ገንዘብ ከማድረግ ይልቅ የወንድምን ኃጢአት በማወጅ ጽድቅ የምናገኝ የሚመስለን ሞኞች፣ ከእኛ በላይ ሃይማኖት ተከታይ የሌለ የሚመስለን፣ ጽድቁን ሰብስበን የያዝን የሚመስለን ሰዎች፣ ልባችን የቆሸሸ፣ እግዚአብሔርን ያሳደደ ልብ ያለን፣ እሾክና አሜኬላ ያበቀለ ልብ ያለን ሰዎች። ስለዚህ ቤቴ የጸሎት ቤት ይባላል። እግዚአብሔር በአማረ ልብ ውስጥ፣ ንስሐ በገባ ልብ ውስጥ፣ ወንድሙን በሚወድ ፍቅርን በሚያውቅ ልብ ውስጥ፣ ይቅርታ ባለው ልብ ውስጥ እግዚአብሔር ያድራል። እግዚአብሔር የሚያድረው ይቅርታ ባለው ልብ ውስጥ ነው። ስለዚህ ቤቴ የጸሎት ቤት ይባላል አለ። አያቸው፣ አንዳንዱ ሰው አንደበቱ ያምራል። እግዚአብሔርን አመልከዋለሁ፣ እግዚአብሔርን እወደዋለሁ፣ ሃይማኖተኛ ነኝ ይላል። በልቡ ግን ወንድሙን የሚጠላ፣ መርዝ ያለበት፣ ክፋትን የተሸከመ፣ ኃጢአትን ክፋትን ወንድሙ ላይ ለማድረግ ሁል ጊዜ ሌሊትና ቀን ቀመር የሚያበጅ የሚቀምር፣ እንዲህ ያለ አማኝ ለእግዚአብሔር ክብር ያልሆነ፣ ከእውነተኞቹ አማኞች ጋር ተቀላቅሎ መቅደስ ውስጥ እየገባ መቅደሱን ለእግዚአብሔር ክብር እንዳይሆን የሚያደርግ፣ መንፈስ ቅዱስን በሕይወት ውስጥ የሚያሳድድ ሰው በልቡ ያመነውን በአንደበቱ ይመሰክራል። ለምን? ኢየሱስ ክርስቶስ እኛን የወደደን የመከራ ሞትን ታግሶ ነው። ነውርን ንቆ፣ ቅዱስ ጳውሎስ ነውርን ንቆ ነው የሚለው። ነውርን ንቆ ለምን? ራቁቱን ሆኖ የእኛን ራቁትነት ያጠፋልን ዘንድ አምላካችን ራቁቱን በመስቀል ላይ ተሰቀለ። ስሙ የተመሰገነ ይሁን። ይህን ያደረገው ለእኛ ሲል ነው ክርስቶስ። እርሱ በእኛ ሳያፍር እኛ በእርሱ እያፈርን በአንደበታችን በልባችን ያመንነውን በአንደበታችን መናገር ያቅተናል። በልባችን ያመንነው በአንደበታችን እንዳይገለጥ ሰዎች እንዳይተቹን እንጥራለን። ክርስትና የሚያሳፍር ሕይወት አይደለም። ሰማዕታት በአሕዛብ ነገሥታት ፊት፣ በአላያን ነገሥታት ፊት፣ በመናፍቃን ፊት አንገታቸውን ለሰይፍ ሰውነታቸውን ለእሳት ለአምላካቸው ሰጥተዋል። እግዚአብሔር የተመሰገነ ይሁን። የሚያሳፍር ስላልሆነ ስለዚህ ነው ይህን ቤተ መቅደስ አፍርሱታል። የቱ? ቂም ያለበትን ልብ፣ ክፋት ያለበትን ልብ፣ ወንድምን የማይወድ ልብ፣ ለክርስቶስ የማይሆነው ልብ አፍርሱት። የማይሰራማ እሱ እግዚአብሔር ካላደረበት ምን ይሰራል? በመጨረሻው ቀን በፍርድ ቀን ተወዳጁ አምላክ ስለሚመጣ ስለዚህ አፍርሱት። መመላለሳችሁ እግዚአብሔር የእግርን መመላለስ አይፈልግም። ምናልባት በእግር መመላለስ ውስጥ ተቆጥሮ ልባችን ወደ ንስሐ ይመጣ ይሆናል። እልከኝነት ግን ሰዎችን ያጠፋል። ለወንጌል እውነት የማይታዘዙ፣ ወንጌልን መዳኛቸው ያላደረጉ፣ በሃይማኖት ጥላ ውስጥ በሃይማኖት አስተምሮ የማይኖሩ ሰዎች መፍረሳቸው አይቀርም። ይህንን መቅደስ አፍርሱት አለ ጌታ። ለእግዚአብሔር ክብር የማይሰጠውን ልብ አፍርሱት። ትዕቢት ያለበት ልብ መፍረስ፣ ቂም ያለበት ልብ መፍረስ። በዚህ ፈንታ ሁሉን የወደደው ክርስቶስ በልባችን ሊነግስ ያስፈልጋል። ትሑቱ ክርስቶስ በልባችን ሊነግስ ያስፈልጋል። የደቀ መዛሙርቱን እግር አጥቦ ያደረግኩላችሁን ታስተውላላችሁ፣ እናንተም እንዲህ አድርጉ። እኔ መምህርና ጌታ ስሆን የእናንተን የፍጡራን እግር ካጠብኩ እርስ በርሳችሁ እንዲህ ልታደርጉ ይገባችኋል ብሎ ትሕትናን ገለጠ ክርስቶስ። ስለዚህ ያ ክፉ ልብ፣ ቂም ያለበት፣ ጥላቻ ያለበት፣ ዘረኝነት ያለበት፣ እኔ ታላቅ ነኝ ያለበት ልብ መፍረስ አለበት። ማንም ታላቅ የለም። ማንም ታላቅ የለም። ታላቁ ሁላችንም በመንግሥተ ሰማያት የሚያነግሰን ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ማንም የለም። ሁሉም እኩል የሚያደርገው ሞት ሲመጣ ሁሉንም ይዞት ይሄዳል። ማንም ከሞት ፊት ማምለጥ፣ ከክርስቶስ ፍርድ ፊት ማምለጥ የሚችል የለም። ስለዚህ ቂም ያለበት ልብ እንዲፈርስ እግዚአብሔር ይፈልጋል።
ልብን ያያል እርሱ ኩላሊትን። ይኸውላችሁ በሰው ፊት የሃይማኖት አማኞች ሆነን እንደምንቀርበው እንዳይመስላችሁ። ክርስቶስ ፊት ቅዱስ ማነው ኤርምያስ ሲናገር የሰው ልብ።